አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስና አስተማሪ ታሪክ ይዤላችሁ መጥቻለሁ። ወደ ታሪካችን እንሂድ። የዛሬ ባለ ታሪካችን አንድ በእድሜዋ መካከለኛ የሆነች እናት ነች። አንድ በእድሜዋ መካከለኛ የሆነች እናት የአላህ ሱብሓነሁ ወተዓላ ቀድር ሆኖ ባለቤቷ ብዙ ሀብቶችን ለቆላት ነበር ወደ አኺራ ሄደው። ታዲያ ይቺ እናት ሁለት ሴት ልጃገረዶችም አሏት። የመጀመሪያዋ 25 ዓመቷ ሲሆን ሁለተኛዋ ደግሞ 22 ዓመቷ ነው። ታዲያ እነዚህ ሴቶችም የመጀመሪያዋ ተመርቃ ላኪን ግን ስራ አልሰራም ብላ ቤት የተቀመጠች ስትሆን ሁለተኛዋ የመጨረሻ ዓመት የዩኒቨርሲቲ ትምህርቷ እየተከታተለች ነው። ታዲያ ለእነዚህ ሁለት ሴት ልጃገረዶች የተለያዩ ወንዶች ሊያጯቸው ይመጣሉ። የትዳር አጋር ሊያደርጓቸው ለትዳር ፈልገዋቸው የተለያዩ ወንዶችም ወደ ቤታቸው ይመላለሳሉ። ላኪን ግን ሁለቱም ሴት ልጃገረዶች ትዳር አንፈልግም ይላሉ። አንፈልግም የሚሉበት ምክንያትም ታላቅየው ያለምንም ምክንያት አልፈልግም እያለች ሲሆን፣ ታናሽየዋ ግን ተምራ ተመርቃ ስራ ይዛ ራሷን ከቻለች በኋላ ትዳር መመስረት ነበር እቅዷ። ይህንን እቅድ ደግሞ ሳታሳካ ትዳር መመስረት ፍላጎት ስላልነበራት ትዳር አልፈልግም ብላ ትላለች። እንዲህ እንዲህ እየተባለ ታላቅየው ልጅ አሁን 28 ዓመቷ ይሆናል። 28 ዓመቷ ከሆነ በኋላ ደግሞ እናታቸው ሌላ ነገር ታስብ ጀመረ። እነዚህ ልጆች ሁለቱም ትዳር አልያዙም። ሁለቱም ቤት ቁጭ ብለዋል። ታናሽየዋ ተምራ ተመርቃ የመንግስት ስራ ጀምራለች። ታላቅየው ግን ስራም አልጀመረችም፣ ዝም ብላ ነው ቤት ቁጭ ያለችው። ታዲያ እናትየዋ እነዚህ ልጆች የትዳር ያልመሰረቱት ሲህር ተሰርቶባቸው ነው በማለት በአካባቢያቸው ሲህር ፈቺ ወደምትባል ወደ አንድ ሴትዮ ቤት ትሄዳለች። ይቺ በአካባቢያቸው ሲህር ፈቺ ተብላ የምትታወቀዋ ሴትዮ ብዙ ጊዜ ሲህር ትፈታለች ብለው የአካባቢው ነዋሪ በሙሉ ያምንባታል። ይህም ብቻ አይደለም፣ እሷ ሲህር ከፈታችለት ወይም ደግሞ እሷ የሆነ ያደረገችለት ትዳር ያጣው ሰው በሙሉ ቶሎ ትዳር ይዛል የሚል እምነትም በልባቸው ላይ አለ። ታዲያ ይህ እምነት በልቧ ላይ ስላለ እናት ወደዚች ሴትዮ ቤት ትሄዳለች። ወደዚች ሴትዮ ቤት በመሄድም የተፈጠረው ነገር በሙሉ ትነግራታለች። ሴትዮዋም እንዲህ ማለት ትመልስላታለች። እኔ ቤትሽ ሄጄ ልጆችሽንና ቤትሽን ማየት እፈልጋለሁኝ ትላታለች። ሴትዮዋም ይዛት ወደ ቤቷ ትመጣለች። ወደ ቤቷ ይዛት ቤቷንና ልጆቿንም ታሳያታለች። ታዲያ ይቺ ሲህር ፈቺ ተብዬዋ ይህንን ቤቷንና ልጆቿን ካየች በኋላ ዳጎስ ያለ ገንዘብ እንድትሰጣትም ጠይቃታለች። ገንዘብ ከሰጠቻትና የተለያዩ ስጦታዎች ከገዛችላት በእርግጥም በልጆቿ ላይ ያለው ሲህር እንደምትፈታላትም ትነግራታለች። በዚህን ሰዓት ነበር ታናሽየዋ ተቅይ አላህን የምትፈራ በዲኗ ጠንካራ ሴት ስለነበረች እኔ በፍጹም በዚህ ነገር አላምንም፣ እኔ ሲህር የለብኝም፣ በአንድ አላህ ሱብሓነሁ ወተዓላ ብቻ ነው የማምነው በማለትም ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ ታስታውሳቸዋለች። እስኪ ይቺ ታዳጊዋ ልጃገረድ ያስታወሰቻቸው የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ አዳምጠን እንመለስ።
لرسول الله صلى الله عليه وسلم: إذا سألت فاسأل الله، وإذا استعنت فاستعن بالله، واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك، ولو اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك.
ታዲያ ይህንን ብትናገራቸውም ታላቅየዋ ልጅ ግን ያቺ ሲህር ፈቺ ተብዬዋ በምትናገረው ንግግር አምናበት ነበረ። ታናሽየው ግን በፍጹም ስላላመነችበት ትተዋቸዋለች። እኔ ምንም ሲህር የለብኝም በማለት ትናገራለች። ከዛም በመቀጠል ታናሽየዋ ወደ ስራ ቦታዋ ትሄዳለች። ወደ ስራ ቦታዋ በሄደች ጊዜ ግን የስራ ኃላፊዋ በስራዋ በጣም እንደተደሰተና ስራ በጣም እንዳስደሰተው በስራዋ ታታሪ ልጅ በመሆኗም ሽልማት እንዳበረከተላትም ታውቃለች። ያበረከተላት ሽልማትም ገንዘብ ነበረ። በዚህን ሰዓት ግን እሷ የገንዘብ ችግር ስላልነበረባት ለአንድ ጓደኛዋ ትሰጣታለች። ጓደኛዋም ባለትዳርና ገና የመጀመሪያ ልጇ ያረገዘች ስትሆን የኑሮ ሁኔታዋ ግን በጣም የተዳከመ ነበረ። ታዲያ ለዚች የኑሮ ሁኔታዋ ለተዳከመው ጓደኛዋ ያ ሽልማት ተብሎ የተሰጣትን ገንዘብ በሙሉ ትሰጣታለች። በመቀጠልም እንዲህ ትላታለች፣ ስትወልጂ ለአንቺና ለልጅሽ የሚያስፈልግሽን ነገር በሙሉ ግዢበት በማለትም ትላታለች። በዚህ ሰዓት ግን ያቺ ገንዘብ የተሰጣት ጓደኛዋ በጣም ደስተኛ ትሆናለች። ምክንያቱም ገንዘቡ የመጣላት በፈለገችው ጊዜም ስለነበረ ለዚች ጓደኛዋ ዱዓ ታደርግላታለች።
አላህ ሱብሓነሁ ወተዓላ ያሰበችው ነገር እቅዷን በሙሉ እንዲያሳካላትም ዱዓ ታደርግላታለች። ይህም ዱዓ ካደረገችላት ከጥቂት ቀናት በኋላ ነበር የአላህ ሱብሓነሁ ወተዓላ ቀድር ሆኖ እዛው ስራ የምትሰራበት ቦታ ላይ ጓደኛዋ የነበረ የስራ ባልደረባዋ ሊያጫት ወደ ቤታቸው የመጣው። ሊያጫትም ወደ ቤታቸው መጣ ጊዜ እሷን ፈቃደኛ ትሆናለች። ትዳራቸውን መስርተው አብረው መኖር ይጀምራሉ። በዚህን ሰዓት ግን ታላቅ እህቷ መቼም ህይወቷ አልተሳካላትም ነበረ። እንዲያውስ እድሜዋ እየጨመረ በሄደ ቁጥር እየተናደደች እየተሰማት ለምን ትዳር እንደማትመሰረትና ድሮ ለትዳር ይፈልጓት የነበሩ ሰዎች በሙሉ ለምን እንደቀሩባት ግራ እየገባት ሁሌም ትበሳጫለች፣ ሁሌም ትናደዳለች። በዚህን ሰዓት ግን ታናሽየዋ እህቷ ወደ ታላቋ ቤት ወይም ደግሞ ወደ እናቷ ቤት በመምጣት ለታላቅ እህቷ እንዲሁ ማለትም ትናገራታለች። ስሚ እህቴ፣ የዛኔ ሲሂር ፈቺ ተብዬዋ የደጃልን ስራ ምሰራ የነበረችዋ ያቺ ሴትዮ አሁን ግን የምትሰራው ስራ ሁሉ ወንጀል መሆኑ ተደርሶበት አሁን ተይዛ ወደ እስር ቤት ገብታለች። አሁን የምትገኘውም እስር ቤት ላይ ነው። አየሽ እህቴ፣ እሷ አረለም ያንቺን ሲሂር ልትፈታ ይቅርና ራሷ እንኳን ባለችበት አደጋ ራሷን ማዳን አልቻለችም። ስለዚህ ላንቺ ምንም ልትጠቅምሽ እንደማትችልም ማወቅ አለብሽ በማለትም እንዲህ ትላታለች። በመቀጠል አሁን ተውበት አድርገሽ ወደ አላህ ተመለሺ። አላህ ሱብሓነሁ ወተዓላ በእርግጥም የሰዎችን ዱዓ የሚሰማ ነው። ስለዚህ አላህ ሱብሓነሁ ወተዓላ ያሰብሽው ነገር በሙሉ ያሳካልሻል። ተውበት አድርጊ፣ ዱዓ አድርጊ፣ ሰላት ስገጂ፣ ጾምሽንም ጹሚ፣ በእርግጥም አላህ የምትፈልጊውን በሙሉ ያሳካልሻል በማለትም ለታላቅ እህቷ ታናሽየው ትመክራታለች። ታላቅየውም የታናሽ እህቷን ምክር በመስማት መስገድ፣ መጾምና አላህ ሱብሓነሁ ወተዓላ መለመን ተውበት አድርጋ ወደ አላህ መመለሷን ቀጠለች። ተውበት አድርጋ ወደ አላህ ከተመለሰችበት ከጥቂት ጊዜያት በኋላ ነበረ አንድ ተቅይ አላህን የሚፈራና በዲኑ ጠንካራ የሆነ ወጣት ለትዳር ሊያጫት የመጣው። ሱብሃንአላህ። ውድ የቻናሌ ቤተሰቦች፣ በዚህ ታሪክ ብዙ ነገር እንደተማራችሁ ተስፋ አድርጋለሁኝ። አዎ፣ እኛ በአላህ ሱብሓነሁ ወተዓላ ላይ ያለን ተስፋ ትልቅ ከሆነ አላህን ከጠየቅን ምንም የምናጣው ነገር የለም። ሰዎች ግን ምንም ያክል ቢሰበሰቡ፣ ምንም ያክል ሊጠቅሙን ጥረት ቢያደርጉ አላህ ሱብሓነሁ ወተዓላ በዛ ነገር ላይ ሊጠቅሙን ካልፈቀደ በፍጹም ሊጠቅሙን አይችሉም። ስለዚህ ሁሌም በአላህ ሱብሓነሁ ወተዓላ ላይ ያለን ተስፋ ትልቅ ሊሆን ይገባል። ደግሞ ይሄ ሲህር ቤት እያልን ጠንቋይ ቤት ምናምን ነገር እያልን የምንሄደው ነገር በፍጹም ለኛ የሚጠቅመን ነገር አይደለም። ምክንያቱም ጠንቋዮች የሚሰሩት ሰይጣናዊ ስራ ነው። ከሰይጣን ተቀብለው ነው የሚሰሩት። ስለዚህ ሰይጣን ደግሞ ለሰው ልጅ ሁሌም ግልጽ ጠላት መሆኑ የታወቀ ነው። አላህ ሱብሓነሁ ወተዓላ ሰይጣን ለኛ ለሰው ልጆች ግልጽ ጠላታችን እንደሆነ በቁርአኑም ተናግረዋል። ስለዚህ ውድ የቻናሌ ቤተሰቦች ከእንደዚህ አይነት ነገር እንድትቆጠቡ ጠይቃችኋለሁ። ሁሌም ቢሆን አንድ ነገር ከቸገረን፣ አንድ ነገር ካጣን፣ አንድ ነገር ካጨናነቀን፣ አንድ ነገር ፈልገነው ላናገኘው ከቻልን ወደ አላህ ተመልሰን ዱዓ ማድረግ፣ አላህን መለመን፣ ተውበት ማድረግ፣ መስገድና መጾም ነው እንጂ ያለብን ሳሂሮች ቤት ሄደን ሳሂሮች የሆነ ነገር ይጠቅሙናል ብለን ሳሂሮች ጋር ሄደን ሲህር እንዲፈቱልን ወይም ደግሞ ሲህር እንዲያደርጉልን ብንሄድም ምንም የሚጠቅሙንም ነገር የለም፣ ምንም የሚጎዱንም ነገር አይኖርም ሳሂሮች። ምክንያቱም ስራቸው ሁሉ የሰይጣናዊ ስራ ስለሆነ ማለት ነው። ታዲያ እኛ ደግሞ በአላህ ሱብሓነሁ ወተዓላ ላይ ያለን ተስፋ ትልቅ ሊሆን ይገባል እንጂ በሳሂሮች ላይ ተስፋ ሊኖረን አይገባም ነው የምላችሁ። አላህ ሱብሓነሁ ወተዓላ እነዚህ ሳሂሮችን ሰይጣናዊ ስራ የሚሰሩ ሰዎችን በሙሉ አላህ ሱብሓነሁ ወተዓላ ሂዳያ ይስጣቸው፣ ቀጥተኛው መንገድ ይምራቸው። የራሳቸውን ህይወት አበላሽተው የእኛንም ህይወት ከማበላሸት አላህ ሱብሓነሁ ወተዓላ ይጠብቀን ማለት ነው የምላችሁ። ኢንሻአላህ ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ አዲስ አስተማሪ የሆኑ ታሪኮችን እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።